ዛሬ ተናፋቂዎቹ አባወራዎች ለመወዳደር መጥተው ከኛ ጋር ናቸው። በስንት ውትወታና ጉትጎታ የመጡት አባወራዎች ከኛ ጋር ናቸው። የዛሬውን የአባወራ ውድድር ግን አሁንም ጠቅላላ ሚስቶች ናቸው የተመዘገቡት። የተመዘገቡት የቤት እመቤቶች ናቸው። የቤት እመቤቶች ለዚህ ውድድር ስላላችሁ ክብር በምርጡ ገበታ ስም እያመሰገንን የመጀመሪያው ተወዳዳሪያችን አባወራ ጌታቸው ነው።
ስሜ ጌታቸው ኢሳያስ ይባላል። የመጣሁት ከሰሚት ኮንዶሚኒየም አካባቢ ነው። ባለትዳርና የአንድ ልጅ አባት ነኝ። የተመዘገብኩበት መንገድ ባለቤቴ ነች። ያው እሷ በጣም መሄድ መምጣት ትፈልግ ነበረ። በአንዳንድ ነገሮች ምክንያት አልተሳካላትምና ቢያንስ አንተ ሄድና እስቲ ሞክር ብላኝ እሷ ነች ያነሳሳችኝ።
ሁለተኛው ጾመኛው ሁሴን ነው። ማለት የፈለግኩት በዚህ ሰዓት ውድድሩን በምናደርግበት ሰዓት ላይ ጿሚ ነው ለማለት ነው።
ስሜ ሁሴን አብዱልገፋር ይባላል። የመጣሁት ከብርጭቆ አካባቢ ነው። የአራት ልጆች አባት ነኝ። ያስመዘገበችኝ ያው ባለቤቴ ናት።
ሶስተኛው አሁን ከትንሽ ደቂቃ በፊት ተጋጭተን ነበር። ይታገስ አልኩት። እሱ ግን ሰ አይደለም ይታገሱ ነው ብሎኛል። ይታገሱ ነው ይሄኛው።
ስሜ ይታገሱ አክሊሉ ይባላል። የመጣሁት ከጋርመንት አካባቢ የአንድ ልጅ አባትና ባለትዳር ነኝ። ባለቤቴ ናት ያስመዘገበችኝ። ያው የምትሰራው ነገር ይጣፍጣል፣ የነካው ነገር ይጣፍጣል ምናምን ብላ እሷ ናት ያስመዘገበችኝ።
እንኳን ወደ ምርጡ ገበታ በሚስቶቻችሁ አስመዝጋቢነት እንኳን ደህና መጣችሁ። ዛሬ እናንተ ልክ እዚህ ጋር ስትቆሙ አሸናፊዎች ናችሁ። አባወራ ሆኖ ምግብ የሚሰራ ብዙ ኃላፊነት የተሸከመ መሆኑን ለሼፍ ለማወቅ ቀላል ነው። ስለዚህ በየቤታችሁ ልጆቻችሁንና ባለቤቶቻ ሚስቶቻችሁ ስትሰሩ የዛ ጊዜ አሸናፊ ናችሁ። አሁንም መልካም እድል እንመኝላችኋለን። የተሰጣችሁ 30 ደቂቃ ነው። አምስት አምስት ጨምረናል። ውድድሩን የምትከታተሉት ከሆነ በ30 ደቂቃ ውስጥ ሁለት ዳኞች ስለሆኑ ያሉን ሶስት ሳህን አንድ አይነት ምግብ ትሰራላችሁ። መልካም እድል እየተመኘውላችሁ የሚስቶቻችሁ ጸሎት ይርዳችሁ እያልኩኝ ሞሰቡን እባካችሁ የተከበራችሁ አባወራዎች ክፈቱት። የተሰጣችሁም ግብዓት ቁሌት ከታፑ የበሰሉ ምግቦች እንዲሁም ድፎ ዳቦ፣ ጥቁር አዝሙድ አለው ድፎ ዳቦ፣ cherry tomato፣ ሰላጣና ሰላጣ ስሉ መክብቤን ይለኛል። ሰላጣና ጥቁር አዝሙድ። ከነዚህ በተጨማሪ ፍሪጅ ውስጥ ስጋና የወተት ተዋጽኦ በዛ በኩል በመደርደሪያው ላይ ቅመማ ቅመም፣ እንዲሁም እዚህ ጋር አትክልትና ፍራፍሬ አለላችሁ። እነዚህን ሁላ ተጠቅማችሁ እንዳልኳችሁ ሶስት ገበታ አንድ አይነት ምግብ ትሰራላችሁ። ይህን ውድድር ደግሞ በብቃት በጥራት ያልጣፈጠ ምግብ ሲያዩ በጣም የሚያዝኑ ሼፎቻችን፣ የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ፍስሐ ሲሳይ። ይሄንንም ፕሮግራም ደግሞ ከእናንተ ጋር ቀለል ፈታ ዘና አድርጌ የማስተላልፍላችሁ ሼፍ ዚ ነኝ። መልካም እድል እየተመኘውላችሁ የመጀመሪያ ጊዜ የአባወራዎች ውድድር በምርጡ ገበታ ተጀምሯል። ሼፍ መክብብ እንደዚህ አለኝ፣ የሰላጣዎች ስም ሁላ መጠራት አለበት አለኝ። ይሄኛው ሉሎ ሩሶ ይባላል። አሁን የጀርመኑን ሰላጣ ስንገዛ ለምሳሌ ያ ድቡልቡሉ ነገር cabbage የሚመስለው ከምንል የጀርመን ሰላጣ ብለን እንድንጠራው ለምን ሉሎ ሩሶ አላልከውም ብሎኛል። ያው ሉሎ ሩሶ ነው ሰላጣው።
ሉሎ ሳይሆን ሎሎ።
ሎሎ ነው።
እሺ።
ይሄ ይሄንን ውድድር ዛሬ ሚስቶች እቤት ቁጭ ብለው የኔ ባል ያሸንፋል፣ የኔ ባል አሸነፈ እየተባባሉ ውድድሩን እያዩት ያሉበት ሁኔታ ነው ያለው። መልካም እድል ለባሎቻችሁ። በጠዋት ከተፍ ከተፍ አድርገው ለሚስቶቻቸው እንደሚወጡ የሚያሳይበት ሁኔታ እየታየ ያለበት ሁኔታ ነው። አሁን ኧረ አከታተፍ። አሁን ከተሰጣችሁ 30 ደቂቃ ውስጥ አምስቷን ደቂቃ ብቻ ተጠቅማችኋል። ዛሬ ቤታችን ምርጡ ገበታ ኪችናችን በዓል በዓል እየሸተተ ነው። ድፎ ዳቦ አትልም፣ ቁሌት አትልም። በዛ ላይ ከፊታችን አርብ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለት በዓል የፋሲካ መዳረሻ በዓል ነው። ውድድሩ በዚህ ሁኔታ እየተካሄደና በዓል በዓል እየሸተተ ያለበት ሁኔታ ነው ያለው። ተወዳዳሪዎች የቀራችሁ 20 ደቂቃ ነው። ግን 20 ደቂቃ ብዙ ነው። የተሰጣችሁን ግብአት በፍጹም እንዳትረሱ። ተናፋቂው የአባወራዎች ውድድር እየተካሄደ ነው። ሚስቶችም ይዳኛሉ፣ ሼፎችም ይዳኛሉ። ይዳኘኝ አየ ይበለኝ አየ ይዳኘኝ አየ። የተከበራችሁ አባወራዎች 12 ደቂቃ ይቀራችኋል። አሁንም በምርጡ ገበታ ስም መልካም እድል እንመኝላቸዋለን። ሌላ ግብአቶች ላይ ጊዜያችሁን ሳታጠፉ ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። መልካም እድል። ሶስት ገበታ ነው የምትሰሩት። ሶስቱም ገበታ አንድ አይነት ምግብ ነው። ዛሬ ይሄ 30 ሺህ ብር ወዴት ነው የሚሄደው? ይታገሱ ነው፣ ሁሴን ነው፣ ጌታቸው ነው። መልካም እድል። አይዞህ አይዞህ አይዞህ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 8 ደቂቃ ይቀራችኋል። ይህ በኢቢኤስ የሚተላለፍላችሁ የምርጡ ገበታ የአባወራዎች የ30 ሺህ ብር ውድድር ነው።
ጨረስኩ።
ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ይቀራቸዋል። ይህ የምርጡ ገበታ ውድድር የ30 ሺህ ብር ሽልማት ብቻ ሳይሆን ትምህርታዊም ነው።
10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1 አልቋል። የምርጡ ገበታ የአባወራዎች ውድድር ባያችሁት መልኩ ተጠናቋል። ውድድር አሸናፊና ተሸናፊ አለው። የእናንተ አሸናፊነት እዚህ ስትመጡና ለቤተሰቦቻችሁ ለልጆቻችሁ ምሳ ቋጥራችሁ ልካችሁ ሚስቶቻችሁን አርሳችሁ የዛ ጊዜ ነው አባወራዎች ያሸነፋችሁት። አሁን በምርጡ ገበታ ስም መልካም እድል እየተመኘውላችሁ አሸናፊና ተሸናፊ ቢኖርም እንዳልኳችሁ እዚህ ጋር መታችሁ ስትወዳደሩ ለእኛ እናንተ አሸናፊዎች ናችሁ። ከዛ በተረፈ ደግሞ የሚዳኘው ሙያችሁ ነው። ሙያችሁ ለሼፍ መክብብና ለሼፍ ፍስሐ ይቀርባል። ሼፍ ፍስሐ መክሰስ አልበላውም እያለ ሲቆነጠነጥ ነበር ምናምን እና የመጀመሪያው ምግብ እስቲ ቆይ ለመክሰስ የሚሆን ነገር እሺ፣ የመጀመሪያው ምግብ አባወራዎች ሁላችሁም እኩል ስለጨረሳችሁ በመደዳ ከጌታቸው እንጀምራለን። ጌታቸው የፈለግከውን ያንተ ዳኞች ፊት ቢቀርብ ውሃ ያነሳል የምትለውን ከሶስቱ በአቀራረብ የወደድከውን ሁለቱን ወስደህ ቁጭ አድርግላቸው። መልካም እድል። እሺ፣ እነ ቁሌት እነ ደፎ ዳቦ እና ሌሎች ነገሮችም ያሉበት የአባወራዎቹ ውድድር በዚህ መልኩ ተጠናቆ ጌታቸው ገበታዬ ይሄውና ፍረዱኝ ዳኙኝ ብሏል። ሼፍ መክብቤ ምን ትላለህ?
ስትጀምር ደስ ብሎን ነበረ። በደንብ organized ሆነ ነው የጀመርከውና ከዛ ግን ድብልቅልቅህ እየወጣ መጣ። ቁሌቱ ያው እንደ ቁሌት ቀምሰኸው ነው ማፈርፈር ያለብህ አይደል? ቀምሰኸው
ከጣድኩኝ በኋላ
የተወሰነ እንጂ በደንብ ቀምሰህ ነው ማምጣት የነበረብህና ትንሽ ያቃጥላልና ሜካፕ ማድረግ ካለብህ ማስተካከል ካለብህ ማስተካከል ነበረብህ። ከዛ ሰላጣ የከተፍክበት የበጣጠስክበት ወይ እሱ በጣም አሪፍ ነበረ። ንጽህና ከመጀመሪያ ስትጀምር የነበረህ ነገር በጣም አሪፍ ነው። ብሮኮሊውን pane process ማድረግህ ጥሩ ነው፣ ግን cooking method ኡን ትክክለኛውን cooking method አልተጠቀምክም። እንደ tip ም አድርገን ነበረ እዛ ሄደህ ጥበሰው። እንደዚህ pane process ያለፉ ምግቦች መጠበስ ያለባቸው በ deep fryer ነው። ምክንያቱም በቂ ዘይት በቂ ቅባት ማግኘት አለባቸው። አንተ እዚህኛው ላይ የሰራኸው ዘይት ያረካት sauté የምታረግ ነው የመሰለህ፣ ይሄ እያገላበጥክ የምታበስላት ነው የመሰለህና ሁሉም ጋር ዱቄቱ አይበስልም፣ ሁሉም ጋር እንትኑ አይበስልም። ከዛ ባለፈ በቂ ሙቀት ስለማያገኝ ብሮኮሊ ቶሎ አይበስልልህም። ከዛ ዳቦ ፍርፍርህን ማፈርፈር ባለብህ ሰዓት አይደለም ያፈረፈርከው አይደለ? ልክ ዳቦ ፍርፍር ምን ይሆናል እየቀዘቀዘ ሲሄድ፣ ምክንያቱም ልክ ስትጀምር ነው አንተ ጨርሰህ ያስቀመጥከው 30 ደቂቃ maybe 15 20 ደቂቃ አስቀምጠኸዋል። ያ ምን ማለት ነው? እየቀዘቀዘ ሄድና የማይፈልግ ጣዕም develop ያደርጋልና እሱን ከዛ dressing ስትሰራ ምን dressing ለመስራት ምን ይፈልጋል? ቅባት ይፈልጋል። ፈሳሽ ቅባት፣ olive oil አለ፣ ዘይት አለ። እሱን mustard ተጠቅመሃል፣ vinegar ተጠቅመሃል። እዛም ጋር የተለያዩ vinegar ኦች ነበሩ። ቅድም brief ስናረጋችሁ እንዳሳየዋችሁ እሱ ላይ ያንን ብትጠቀም more ግብአት ነው። ከዛ የሰራኸው ሰላጣና የሰራሃት dressing ምን አልነበረም፣ ተመጣጣኝ አልነበረም፣ balance አላደረገም እና ድርቅ ያለ ነው ሰላጣ ማለት ቅባትም የለውም shine ም ድርቅ ያለ ሰላጣ። ከዛ ያልበሰለ ብሮኮሊ አልበሰለም አይደለ? ብሮኮሊ ስላልበሰለ አውጥተህ ስትከትፍ ደግሞ በቃ እጄ ላይ አይከተፍም። በቃ እጅ ላይ እርግጠኛ ነኝ ቤትህ አትከትፍም። እዚህ ምናልባት nervous ስለሆንክ ይሆናል እንጂ ስጋ የምትከትፉላ ነው የምትመስለው፣ የምትዘለዝል ነው የምትመስለውና በታሪክ አይከተፍም እጅ ላይ በቃ።
እኔ ደግሞ ያችን አከታተፍን ጾም ሲፈታ ጥሬ ስጋ ጋብዛለሁ አብረን። እሺ ጌች። እሺ ሼፍ ፍስሐ ምን ትላለህ?
አከታተፍ መቼም ያው ሶስታችሁም ቤተሰቦቻችሁን በደንብ የምታግዙ መሆናችሁን ያሳብቃል የሰራችሁበት መንገድ። ከተፋ ማለት ያ ማለት የድግግሞሽ ውጤት ነው፣ እንደዚህ መክተፍ መቻል ማለት ነው። እና ይሄ ጥሩ part ነው። ሌላው እንደገና ፍርፍሩን ስትሰራው ያው መክብብም ብለዋል፣ ሁልጊዜ የተሰጠህን ግብዓት ለአንተ ለምትፈልገው ውጤት የሚመጣ መሆኑን ማረጋገጥ አለብህ። ምክንያቱም ያ ቁሌት እንትን ነው፣ መሰረታዊ ቁሌት ነው እንጂ ያለቀለት አይደለም። ያን አስተካክለህ የዳቦውን ማቆራረጥ ደግሞ በጣም ፍርፍር ሳይሆን የሆነ ቅርጽ፣ እርግጥ የዳቦ ባህሪ እንደዚህ ላይ መጣ ይችላል፣ ግን ከወደ ቅርፊቱ በኩል ቅርጽ ሊይዝ ይችላል። ስለዚህ ያን አድርገህ ብትሰራው ኖሮና ቁሌቱን በደንብ ብትሰራው በጣም አሪፍ ነበር የሚሆነው። ያው በአጠቃላይ ግን ሙከራህ የሚደነቅ ነው፣ ጥሩ ነው።
እንደ ግብአት በጣም ቀላል ግብአት ነበረ። ግብአቱ ለመስራት መጀመሪያ ሳስብ ከመነሻው ቀለል ያለ ነበርና ወደ ስራ ስገባ ግን የኔ ጥፋት ነው። ጥሩ ነገር ማቅረብ እችል ነበረ፣ ጥሩ ነገር መስራት እችል ነበረ። የተሻለ ደስ አላለኝም እኔ ራሱ።
ሁለተኛውን ገበታ በዛውም የራሱን ማፍጠሪያ የሰራልን ሁሴን። ሁሴን ጀግና የአራት ልጆች አባት ነው። የአራት ልጆች አባት፣ አራት ልጅ ማሳደግ እንዴት ከባድ እንደሆነና በዛ ላይ ደግሞ እንደገና ለቤተሰብ ማብሰል፣ ለዚህ ይጨበጨባል። የአራት ልጆች አባት ስለሆንክ ታልፋለህ ማለት አይደለም። ከጣፈጠ ነው የምታልፈው። ስለዚህ ሼፍ ፍስሐ ስለ ሁሴን ገበታ ምን ትላለህ?
የምግብ ደህንነት፣ የ kitchen ኑ የመስራት ሁኔታዎች ራስህንም ከአደጋ በጠበቀ ሁኔታ ስራዎች መከናወን አለባቸውና ከዛ አንጻር ትንሽ ደንገጥ ብለህ ነበር። እንዴት አገኘኸው?
ብቻ ትንሽ የእናንተንም ሀሳብ እየሰማሁ አልነበረም።
እስኪ ንገረኝ።
በነገራችን ላይ በቃ በራሴ ሀሳብ ላይ ራሴ ያሰብኩትን ብቻ ለመስራት ስለሚሄድ
የሆነ ትንሽ እንትን አድርጎ ነበር መጀመሪያ አካባቢ፣ በኋላ ያስተካከልክ መጣ እና ምንድነው ምንም አይነት ነገር መሬት ላይ ከመሬት መራቅ አለበት። የምሰራባቸው እቃዎችም መስሪያ መሳሪያዎችም የምግብ ግብአቶችም መሬት ላይ መሆን የለባቸውም እና እሱን ሁሌ ጥንቃቄ ማድረግ ያስፈልጋል። እና ወደ ዲሹ ስንመጣ ያው ቅድም ስለ ቁሌቱ አውርተናል እና ቁሌቱን በራስህ እንትን ማስተካከል ነበረብህ። ቀጥታ ስለተጠቀምክ በጣም ያቃጥላል። ሌላው salad ኡን የሰራህበት መንገድ ሽንኩርቱ የወጥ አይነት አከታተፍና የተለያየ አይነት አከታተፍ ነው። የሆነ አንድ አይነት መሆን አለበት። ምክንያቱም አሁን እኔ ይሄን መብላት ብፈልግ ሽንኩርቱንም ቲማቲሙንም በሹካ ወግቼ መመገብ የምችልበት አይነት ቢሆን በጣም ጥሩ ነው እና አከታተፎቹ የተለያዩ መሆን የለባቸውም። ያው ዳቦውን ቆርጠህ ነው መልሰህ ያመጣኸው፣ ምንም አልቀየርከውም እሱ ላይ እና በአጠቃላይ ግን ሙከራ ጥሩ ነው።
Salad ህን የሰራህበት በሀሳብ ደረጃ ጥቁር አዝሙዱን የተጠቀምክበት ከ yogurt ጋር አድርገህ fruit ጋር መሆኑ በጣም complement የሚያደርግ አካሄድ ነው። ትልቅ key quality የሆነ እንትን ነው እዛ ላይ ያየሁት። አከታተፎቹ ያው ሽንኩርቱ በዝቷል፣ proportional አልሆነ። እንደዚህ fruit ሲሆኑ fruit ያላቸው ሰላጣ ሲሆን የፋሮ የሚባል ሽንኩርት አለ ታውቀው እንደሆነ በጣም strong flavor የለውም፣ ለሰላጣ አሪፍ ነው እሱ። ስለዚህ fruit የምትጠቀም ከሆነ እሱ ሽንኩርት ብትጠቀመው more አሪፍ ይሆንልህ ነበር። ከዛ dressing ህን ሰርተህ ትንሽ seasoning ጓን ብታስተካከላት ጥሩ ይሆን ነበር። ከዛ mint ምናምን ናና ማለት ነው። ናና ብትጠቀም fruit ካለ በናና dressing ቢሆን specially yogurt እርጎ ስለተጠቀምክ ከናናው ጋር በጣም አሪፍ complement ያደርግልህ ነበረ። አናናሷን ስታመጣት በጣም ደስ ብሎኝ ነበር። አይ ነው እሷን ቆረጥ አድርገህ ደግሞ ብትጨምርባት ደስ የሚል ጣዕም ነበር። ሽንኩርቱ ብዙ ነው። ሽንኩርት የራሱ ሰላጣ አለው። Sumac የሚባል አለ powder ታውቀዋለህ? Sumac ከሱ ጋር አሪፍ ሆኖ ይሰራል። ሻውርማ ማባያ ማለት ነው። ሰላጣ ሆኖ መበላት ይችላል። ከሌላ ጋር ሲሆን ግን ከምን ጋር የትኛው ሽንኩርት እንጠቀማለን የሚለውን ነገር በደንብ ብታውቁት አሪፍ ነው። ከዛ ሲቀጥል ወደ ፓስታ ስመጣ ፓስታህን ያበሰልክበት ወይ በጣም ትንሽ al dente የሆነ ገና ሲቀረው ነው ያወጣኸው። አንተም ከዚህም እያየሁ ነበር እና ትንሽ በሰል ብታደርገው more አሪፍ ነው። ቁሌት ላይ ትንሽ balance እንትን ይሄ ማቃጠል ስሜቱ እንዲቀንስልህ fresh tomato መጀመሪያ አቁላልተህ ቁሌቱን ብትጨምር፣ አይ ቁሌቱ ላይ ጨምረህ የተወሰነ ሜካፕ ብታደርገው አሪፍ ይሆን ነበር እና ዳቦውን ሁለቱ almost ተመሳሳይ ስንዴዎች ናቸው ሁለቱ። አንድ ምግብ ላይ ድግግሞሹ ባይወጣ ጥሩ ነበረ። ገብቶሃል አይደለ? ስለዚህ ለጥረትህ ግን ሳላደንቅ አላልፍም።
ግብአቱ በጣም ጥሩ ነበር። ይሄን ያህል challenge የሚያደርግ አልነበረም። ነገር ግን ያው የኔ ሰዓት አጠቃቀም ግን በጣም ጉድለት ነበረው እና ፓስታውን የቀቀልኩበት ሰዓታት እና በጣም በስሏል ብዬ ነበር እንትን ያልኩት፣ እሷ ላይ ክፍተት ነበር እና የበለጠ በጣም ስራዎችን ለመስራት መጀመሪያ ያሰብኩትን ስራ ነበር ለመስራት ያሰብኩት፣ ጥሩ ነበር። ብቻ ያው ቤት ላይ እንደምትሰራው ነው የምትሰራው። ነገር ግን ዳኛ ፊት ካሜራ ፊት ሲሆን ትንሽ እና nervous የመሆን እና ስሜት አለው እንጂ በጣም ምንም ልዩነት የለውም።
ሶስተኛውን ገበታ ደግሞ የሰራልን ይታገሱ ነው። ይታገሱ፣ እንዴት ነበር ውድድር?
በጣም ጥሩ ነበር።
እሺ እንግዲህ ምግብህ ዳኞቹ ፊት ቀርቧል። ፍርዱን ቀላል ያርግልህ። ምን እላለሁ ሌላ? ሼፍ መክበብ፣
ውድድር እንዴት ነበር?
ቤት ሆኖ ሲያዩት ሲመለከቱትና እዚህ ሆኖ ያው እንትን ይላል።
ትንሽ ይከብዳል።
አዎ፣ የሚያደናግር ነገር አለ።
ምኑ ግራ ገባ?
የሚሰሩት ነገሮች እና እቃዎቹ ምናምን ያሉትን ቅደም ተከተሎችን መጠበቁ ያሉት ነገሮች በጣም አዎ እሰራ ነበር።
በቤት ትሰራ ነበር?
እውነት እሰራለሁ።
ምን ስራ ነው የምትሰራው አንተ?
መምህር ነኝ።
መምህር ነው።
አዎ።
እርጋታ ደስ ይል ነበር። ቀስ እያልክ ነበር የምትሰራው፣ ግን እየሰራህ ነበርና አሪፍ ነው። ያው ዳቦ ፍርፍሩ ላይ ያው የአባወራ ምግብ ነው ሁላችሁም ይዛችሁ የመጣችሁትና አሪፍ ነው በጣም። ያው ቁሌቱ እንዳለ ነው፣ እነሱም ጋር የነገርናቸው ጋር አንተ ጋር አለና ሜካፕ ብታረጉት አሪፍ ነበረ። ለ tomato sauce lighter እንዲሆን ትንሽ እሱን ብትጠቀሙ ጥሩ ነው። ሰላጣህን የከተፍክበት አከታተፍ ምናምን አሪፍ ነው በጣም። የተወሰኑት ናቸው እንጂ እንትን ያሉት cherry tomato ውም አከታተፍ ደስ ይላል በጣም። ግን ያልወደድኩት ምንድነው dressing ስትሰራ ብዙ black pepper አረግ። Black pepper ኡ ነው በአብዛኛው አይንህን የሚመታውና ጣፍህም ላይ እሱን ነው መጀመሪያ የምታገኘውና ይሄ balance of taste የተመጣጠነ ጣዕም እንትን አይልም። ሎሚ dressing ኡ ምናምን የተወሰነ feel ታደርገዋለህ። አሪፍ ነው ብቻ ከ black pepper ውጭ ማለት ነው።
መጀመሪያ ያቀድከውን ነው መጨረሻ ላይ ያወጣው ይመስለኛል አይደል?
አዎ ሩዝ ይቀራል እንጂ።
ሩዙን ምንድነው እሱም sequence ኡን ይሄ ቅደም ተከተሉን መቼ ላይ መጀመር ነበረብኝ የሚለውን፣ ምክንያቱም ሰዓት ሳይ ነበር አንተ ሩዝ ስትከፍት። ምክንያቱም ሩዝ የተወሰነ ሰዓት soak መዘፍዘፍ አለበት። ከዛ በኋላ እንደገና በወራጅ ውሃ እላዩ ላይ ያለው ቆሻሻ እንዲሄድ ትንሽ ማውረድ ይፈልጋል። ጎን ለጎን ውሃ መጣድ ይፈልጋል። ከዛ በኋላ ነው cooking ኡ የሚጀምረው እና ያን ሂደት ባልጀመረበት ሁኔታ ሰዓት ከተጋመሰ በኋላ ስለጀመርክ ነው ያ ሊደርስልህ ያልቻለው። የሆነ ሆኖ ግን ያው ይሄኛው የሰራህበት መንገድ መክቤ እንዳለው አንጻራዊ ደህና ነው። Shine ይሆናል በጣም። ያ ምንድነው ዘይቱን ነው የሚያሳብቀው፣ ዘይት መብዛቱ ነው። አልተመጣጠንም። ቁንዶ በርበሬው መብዛቱ መክቤ እንዳለህ ነው። መደጋገም ይሆናል። የሰላጣ ላይ ሽንኩርት ሁልጊዜ ስትጠቀም አንድ የሆነ ቅርጽ መያዝ አለበት፣ አብሮ ተወግቶ መመገብ እንዲችል ማለት ነው። አንተ በጣም ድቅቅ አደረከው። ከዛ ውጭ ግን አቀማመጥህ የተቀመጠበት መንገድ ምጥን ያለ እና presentation ወይም የአቀማመጥ የምንለውን ነገር ከሞላ ጎደል ከግብአቱ አንጻር ጥሩ ሆኖ ነው ያገኘሁት። በአጠቃላይ ጥሩ ሙከራ ነው።
ያው ከግብአቱ ጀምሮ የመጀመሪያ ዙር በጣም እንትን ነበር። መጀመሪያ ላይ ከፍቼ ሳየው በጣም ተደናግጬ ነበር ያለውን ነገር ሳየው፣ የምሰራውን ነገር ያው አስተካክሎ ለመስራትም ጥሩ ነገር ለማቅረብ ጥሬ ነበር። ግን ካለው ሰዓት አንጻር ምናልባት ያለው ነገር ጥሩ ነው አልመጣም መሰለኝ። ያው ውሳኔው የዳኞች ነው።
ውድድራችን በዚህ መልኩ የመጀመሪያው ዙር የአባወራዎቹ የ30 ሺህ ብር ውድድር የምርጡ ገበታ ውድድር ለመጀመሪያ ጊዜ በመጡ አባወራዎች መካከል የመጀመሪያው ዙር ውድድራችን በዚህ መልኩ ተጠናቋል። በየቤቱ ያላችሁ አባወራዎች እንደነዚህ ጀግኖች ከሚቀጥለው እሁድ ጀምሮ እያንዳንዳችሁ ለቤተሰብ እያበሰላችሁ እንድታበሉ ጥብቅ ማሳሰቢያ አሳስባለሁ። ከደቂቃዎች በኋላ እንመለሳለን።
ኧረ በስመ አብ በጣም አድካሚ ነው። ማለት እኔ ልሰራ ያሰብኩት ሌላ ነው፣ መጨረሻ ላይ ያመጣሁት ሌላ ነው። እንደገና ደግሞ መጨረሻ ላይ አሁን ደግሞ ውጤቱን ስሰማ ቤት ያለው ጉብዝና፣ ችሎታ፣ የምትሰራው ነገር ምናምን እዚህ ካሜራ ፊት ስትመጣ ሌላ ነው። የቤቱ ጉብዝና አይሰራም። እና ይሄንን ነው እኔ የተማርኩት። የቤት ጉብዝና ካሜራ ፊት ላይ ሲሆን አብሮ አይመጣጠንም። ይሄንን ነው ያየሁት።
አንተስ?
የኔማ እንደዛ ነው። የኔ በቃ ልክ ስጀምር ያሰብኳቸው process ኦችን ነው እሰራለሁ ብዬ ያሰብኩት። ነገር ግን ፓስታው ያልበሰለበት ምክንያት ውሃ በጣም አጠረኝ፣ አነሰኝ በጣም ከጨመርኩት በኋላ ውሃ ራሱ ሌላ በቃ የታለ በቃ እሱን ነው። ሁለተኛ ደረጃ በቃ ግብአት መሬት ላይ ነበር በቃ እንትን ስል የነበረው በጣም ክፍተቶች ነበሩ።
ይኸው እዚህ ጋር መምጣታችን ራሱ
እንትን ባይሉን በዚህ ባያቆሙት ደስ ይለኛል። ማለት ሁለት ሰው አልፎ የሚቀጥለው
በነገራችን ላይ ያው ሁለታችሁ የምታልፉ ይመስለኛል።
ማን ያሸነፈው? ጌታቸው ነው? ሁሴን ነው? ይታገሱ ነው? የመጀመሪያ ጊዜ መጡ አባወራዎች። ደጋገምኳት በሉኝ። ልክ እዚህ ጋር ስቆሙ የምርጡ ገበታን ጋውን ስትለብሱ እናንተ አሸንፋችኋል። ሚስቶች ግን መመዝገብ ብቻ ሳይሆን ስለ ቁሌትም ትንሽ ትንሽ ነገር ንገሯቸው። አባወራ ቁሌት ድረስ መድረስ ግዴታ አለበት ብዬ አላስብም። እንጀራ የሚጋግር አባወራ እንዳለ ይታወቃል። በዚህ አጋጣሚ እንጀራ የጋገረ አለ?
እኔ እጋግራለሁ።
እውነት?
አዎ።
አብሲት ጥለህ ምን ብለህ?
ሁሉ ነገር።
ጥሎ አይጥለኝም። እዚሁ ምስክር መጣ።
እኔም እንደዛ።
ትጋግራለህ?
አዎ።
እሺ፣ ሊጡን አስመጣልኝ።
ኧረ ደስ ይለናል።
ምጣድ የለም ብላችሁ ነው አይደል?
ኧረ ችግር የለውም።
ለማንኛውም ይሄ ውድድር ነው። አንድ ሰው ማሸነፍ አለበት። ስለዚህ ከሶስታችሁ አንዳችሁ ወደ ቤት ልትሄዱ፣ የሚሄደውም ገበታ ማንም አይሄድም። አይሄድም አልኩ አይሄድም። ዳኞች ወስነዋል። አትሄዱም። ለምን አትሉም? እንደገና ትወዳደራላችሁ። ይህንን ያደረግነው ጥረታችሁ፣ ለቤተሰብ የምትሰጡት ክብር፣ ገና ወጣቶች ናችሁ። ያደረጋችሁትን ነገር በማገናዘብ ለወንድ ልጅ ደግሞ ያለውን ከባድነት ሁኔታውን ስለሚያውቁ የኔ ምርጥ ሼፎች ዳኞቹ ድጋሚ እንድትወዳደሩ ወስነዋል። እኔም እያዝናናኋችሁ አብረን እንወዳደራለን። ግን ሶስተኛ የለም፣ እንደገና መወዳደር የለም። አሁን ሁለት ሰው ወደ ቤቱ ይሄዳል፣ ወይም ሶስታችሁ ወደ ቤታችሁ ትሄዳላችሁ። ዳቦ ፍርፍር የለም አለ። ካሁን በኋላ ዳቦ ፍርፍር እንዴ! በዳቦ ፍርፍር እኮ አሰቃያችሁ። እቤት ዳቦ ፍርፍር ልጆቹን አሰቃያችሁ። እኛን እንደገና በዳቦ ፍርፍር ሶስታችሁ ዳቦ ፍርፍር። ለማንኛውም እንኳን ደስ አላችሁ። ሼፎቹንም በጣም እያመሰገንን በምርጡ ገበታ ስም የምትሏቸው ነገር ካለ አለ። ግን የሁለተኛው ዙር ውድድራችን ወደዛ እንሄዳለን። ግን ሼፍ መክብቤ መጨመር የምትፈልገው ነገር ካለ?
ተመሳሳይ ነገር ነው የሰራችሁት። ስለዚህ ለመለየት at least ወደ ሁለተኛው ዙር አልፋችሁ እዛ ላይ ግን ያው ትንሽ ጠጠርም ጠንከርም እንላለን። ይሄኛውን ትንሽ ላላ ብለን አልፈነዋል። ስለዚህ እዛ ሁለተኛው ዙር ላይ ተጠንቅቃችሁ ስሩ። የሰጠናችሁን ምክሮችና ግብአቶች በደንብ ተጠቅማችሁ የተሻለ ነገር ይዛችሁ ትመጣላችሁ ብለን ስላሰብን ነውና እንደ ማበረታቻም ነው። ስለዚህ ያው ቢላ አልሸልምም ዛሬ ምንም ብትሰሩ በድጋፍ ስላለፋችሁ ማለት ነው። ግን at least የተወሰነ እንትን ብላችሁ ጥራችሁ ጥሩ ነገር ይዛችሁ ለመምጣት ሞክሩ። ሁለተኛው ላይ
ሼፍ መክብቤ እንዳለው ቢላዋ ዛሬ ምንም ብትሰሩ አትወስዱማ። የሚቀጥለው ውድድር ላይ ጠንክራችሁ አሳምናችሁ ሚስቶቻችሁም እንኳን ደስ አላቸው። ወደ ሁለተኛው ዙር ተላልፈናል። ከደቂቃዎች በኋላ ጠብቁን። መልካም እድል። ተመልሰን እነዚህን ጀግኖች ይዘን መጥተናል። ቅድም እንደነገርኳችሁ ነው፣ ውድድሩ ተመሳሳይ ነው። 30 ደቂቃ ነው። ሲያዩት ያምር፣ ሲይዙት ይደናገር።
ማየቱና መስራቱ ላይ ልዩነት እንዳለው እናንተም ምስክር ሰጥታችኋል። አሁን ግን ተለማምደናል። ካሜራማኖቹን በየስሙ ነው ቅድም የጠራችሁልኝ። ስልኩን ላይ ተቀያየሯችሁ ካሜራማን አለ አይደል? አሁን ቤተሰብ ሆነናል። ስለዚህ ለቤተሰብ ነው የምትሰሩት ማለት ነው። ውድድሩ ልክ እንደ በፊቱ ሶስት ሳህን አንድ አይነት ምግብ ነው የምትሰሩት። እናንተ እንዳትቸገሩ ብለን ያው ቤትም ሚስቶቻችሁ ውሃ ጥደው ነው የሚጠብቋችኋል። ውሃ ጥደንላችኋል። ልክ እንደ ቤተሰብ እያያችሁ እኛንም እየተዝናናችሁ ለመስራት መሶባችሁን ክፈቱ። የተሰጣችሁም ግብዓት ቁሌት ከእናንተ ላይ አልወርድ ብሏል። ቅድም ከተሰጣችሁ ምክር እና አስተያየት የተሻለ ነገር እንደምትሰሩ እገምታለሁ። የተሰጣችሁም ግብዓት ከታፑ የዶሮ ወጥ፣ እንቁላል፣ ፓስታ፣ eggplant እና በደርጃን ደበርጃን የሚለው አለ፣ በደርጃን የሚለው አለ። ደበርጃን የሚሆን በደርጃን ሰርታችሁ ዳኞቹ ጋር አቅርባችሁ ከፊቱ የበለጠ ጥንካሬ አለ። ላስፈራራችሁ አይደለም፣ ፈታ ብላችሁ ስሩ። ውድድሩ በገሃድ ነው የተጀመረው። በገሃድ በቃ። ተወዳዳሪዎች መልካም እድል እየተመኘውላችሁ፣ ግን በመጀመሪያው ውድድር በዳኞች ውሳኔ የመጀመሪያ ተወዳዳሪ እንደመሆናችሁ መጠን የአባወራ የመጀመሪያ ተወዳዳሪ ስለሆናችሁ ነው ያለፋችሁት። አሁን ብዙ እይታ ስለሚበዛባችሁ ጠንክራችሁ 30,000 ብራችሁን ይዛችሁ እንድትሄዱ መልካም ምኞታችንን እንገልጻለን። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ታዳጊ ወጣቶች፣ የዚህ ሙያ ባለቤት የሆናችሁ ሼፎች እንዲሁም አባወራዎች፣ አሁን ተጀምሯል የአባወራው ነገር አሁን በቃ ይቀጥላል ማለት ነው። በ7696 M ን አስቀድማችሁ ሙሉ ስማችሁን ላኩልን። ኑና ተወዳደሩና የ30,000 ብር ጌታ እናርጋችሁ። ከተሰጣችሁ 30 ደቂቃ ውስጥ 25,000 ብር ይቀራቸዋል። 25,000 ብር ምን ማለት ነው? 25 ደቂቃ ማለት ነው። ቅድም ቢላ አይሰጥም ብለን ነበረ፣ ግን አሳምኑንና አንድ አይደለም አንዳንድ ለሁላችሁም እንድንሰጣችሁ መልካም ፈቃዱ ይሁን። አንድ፣ ሁለት፣ ሶስት። ውድድሩ በአጋጣሚ የሚደረገው የአፍጥር ሰዓት ላይ ነው። ሁሴን ሌላ ነገር ባናዘጋጅልህም መልካም የአፍጥር ስነ ስርዓት እንዲሆን እያልን ቴምርና ውሃ ሰጥተናል። የምታፈጥርባትን አንድ ደቂቃ እሷን እንይዝልሃለን። እኔም አንድ ልብላ።
አዎ።
እንዴት ነው?
ጥሩ ነው።
ምን መስራት አሰብክ? ዶሮ ወጡ እንዴት ልትጠቀመው ነው?
ዶሮ ወጡን ያው እንደ ቁሌት አድርጌ ለመጠቀም ነው ያሰብኩት።
ብሮኮሊም ጨምራል። አሪፍ ነው። በደንብ አስብና እሺ፣ ቅድም የሰጠናቸውን ግብአት እንደ እንትን ተጠቅመህ ጥሩ ነገር ለመስራት አስብ። እንዴት ነው ስል?
በጣም ጥሩ ነው።
ምን መስራት አሰብክ?
እኔ ቁሌቱን ፓስታ የዶሮውን እዛ ላይ ቁሌ እንትኑ ስር ለመክተት ሶስ ስር ለመክተት።
እንቁላሉን ግን በዱቄት አድርጌ
Okay፣ ቶሎ ጊዜ ሳይወስድብህ እንትን በል።
ይታገሱና ጌታቸው ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራችኋል። ሁሴን ያፈጠርክበትን 5 ደቂቃ ግምት ውስጥ በማስገባት አንተ 20 ደቂቃ ይቀርሃል። መልካም እድል። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ይታገስና ጌታቸው። ሁሴን 15 ደቂቃ ይቀርሃል። ግን በእነሱ ሰዓት ደግሞ መጨረስ ሌላ ክብረ ወሰን ነው።
አንድ እንቁላል ልጠቀም።
ሁሴን አሁን እየከተፍክ ነው። ከተሰጣችሁ 30 ደቂቃ ውስጥ 4 ደቂቃ ይቀራችኋል። ገበታ ወደ ማምጣቱ፣ ገበታ ወደ መደርደሩ ሂዱ። 1 ደቂቃ ተኩል ነው የሚቀራችሁ። አንተ ቦታህን ብቻ ነው ማሰብ።
እሺ።
10 ሰከንድ ይቀራችኋል። 9 8 7 6 5 4 3 2 1 0። ይታገስና ጌታቸው ጨርሳችኋል። ምንም ነገር መንካት አትችሉም። ሁሴን 4 ደቂቃ ይቀርሃል። ሁሴንም 4 ደቂቃ እየቀረው ገበታዎቹን እየደረደረ ነው። ይሄ ማለት በትክክሉ ሰርቶ ቢሆን በ20 ደቂቃ ጨርሷል እንደማለትም ነው። ደቂቃ ስላለኝ ብለህ በጣም ቀስ እያልክ ነው የምታወጣው። በገዛ ሰዓት ምን አገባን እኛ። ብቻ ይሄ ሁላ ደቂቃም ኖሮ ግብአቶች እንዳይረሱ ጥንቃቄ አድርጉ። ሁሴን 3 ደቂቃ ተኩል ይቀራል። አይጠግቡም ብለን ይበቃቸዋል።
2 ደቂቃ ተኩል ይቀርሃል። 1 ደቂቃ ይቀርሃል ሁሴን። በቁሌት የተፈተኑት የአባወራዎቹ ውድድር በዚህ መልኩ ተጠናቆ 30 ሺህ ብር ይበላል አይበላም የሚለውን ደግሞ አሁን ከደቂቃ በኋላ የምናየው ነገር ይሆናል። ጨርሳችኋል አይደል? ነው ደቂቃ ይጨምርላችሁ። እሺ፣ የመጀመሪያውን ገበታ ሰርተው የጨረሱልን ይታገሱና ጌታቸው ናቸው። ስለዚህ ዛሬ አንድ ነገር ላድርግ። መጀመሪያ የማን ምግብ ይታያል የሚለውን በሆዴ ቁጥር ይዣለሁ። ጥሩ ከ1 እስከ 10 ይዣለሁ። 4። መጀመሪያውን ገበታ ሰርቶ የጨረሰልን ጌታቸው ቁጥሩን ያወቀልን። ስለዚህ ጌታቸው ምግብህን እዛ ጋር አቅርብ። ዛሬ የመጀመሪያውን ምግብ ዳኞች ጋር ያቀረብነው ቁጥር ይዘን ነው። ምክንያቱም ሁለቱም እኩል ነው የጨረሱት ከሁሴን በስተቀር። ስለዚህ በወደ ያዝኩትን ቁጥር አውቆ የመጀመሪያው ገበታ የቀረበለት ሼፍ ጌታቸው አባወራ ጌታቸው ነው። እስቲ ስለ አባወራ ጌታቸው ገበታ ሼፍ መክብብ ምን ትላለህ?
በጣም እንትን ሆንክ መሰለኝ፣ ጓጉተሃል መሰለኝ ለማሸነፍ አይደል? ብዙ ግብአት ተጠቀምክና ብዙ ግብአት መጠቀምህ በጣም የሚበረታታ ነው። አዳዲስ ነገሮችን create ለማድረግ፣ አዳዲስ ነገሮችን ለመፍጠር ያለህን ተነሳሽነት ነው የሚያሳየው። ግን አዳዲስ ግብአቶችን ስትጠቀም በምን አይነት መልኩ እወጣዋለሁ፣ በምን አይነት መልኩ አበስለዋለሁ የሚለውን ነገር ካላሰብክ ሌላ complication ውስጥ ነው የምትገባው፣ ግርታ ውስጥ ነው የምትገባው። ለምንድነው እንደዛ ያልኩ? ዝኩኒ ተጠቅመሃል፣ ጥሩ ነው። ጥቅል ጎመን ተጠቅመሃል፣ ጥሩ ነው። ግን እንዴት ማብሰል እንዳለብህ፣ አከታተፍህ በምን አይነት መልኩ መብሰል እንዳለበት ማሰብ አለብህ እንጂ ዝም ብለህ ግብአት መጠቀምህ እንትን ትርጉም የለውም። ከዛ ወደ cooking ስትመጣ የከተፍካቸው cabbage ጠንካራ ነዋ ለመብሰል፣ ቲማቲምስ ለስላሳ ነዋ። ስለዚህ ሽንኩርትህን መጀመሪያ ታስገባለህ። ከዛ መቀጠል ያለበት የትኛው ነው? ከጠንካራዎቹ ወደ ለስላሳዎቹ ነው እየሄድክ የምትመጣው አይደለም? ስለዚህ አንተ ቲማቲምህና እንትንን አብስለኸው cabbage ኡን ጨመርከው። ስለዚህ ከመጠበስ ይልቅ ወደ መቀቀል taste ሄደ። ገብቶሃል? ከዛ eggplant ህንም እዛ ላይ ባዶውን የጠበስከው አይደል? ወስደህ እዛ deep fryer ኡ ላይ አይደለ መሆን የነበረበት either በዱቄት አድርገኸው፣ ምክንያቱም eggplant በጣም soft tissue ያላቸው vegetable የሚመደብ ነው። ትንሽ ነው ሙቀት የሚፈልገው። ስለዚህ አንተ ጥንካሬ እንዲያገኝ ከፈለክ support የሚያደርገው ነገር either ዳቦ ዱቄት መኖር አለበት። ይሄ pane process ኡን አሳልፈ either በዱቄት አድርገህ ነው መጥበስ የነበረብህ። ጣዕሙ ደስ የሚል ጣዕም አለው ሶስህ ላይ ማለት ነው። Even በ tomato paste ኡን ባናት በምናምን ብትጨምረውም የተወሰነ እንትን አለ። ግን ስትቀላቅለው በቂ ሶስ ስላልነበረ አልተዳረሰልህም። እዚህ ላይ ፓስታ ሶስ ላይ ፓስታውና ሶሱ አልተመጣጠነም። ስለዚህ እዚህ ጋር ያልተዳረሰ ፓስታ አለ፣ እዚህ ጋር የተዳረሰ አለ። ድብልቅልቅ አድርገህ አመጣሁና ብዙም organized አልነበርክም። I don't know ለምን እንደሆነ አላውቅም።
ሼፍ መክብብ እናመሰግናለን። ሼፍ ፍስሐ ምን ትላለህ?
ፓስታ በአትክልት ነው። ዶሮ ወጡን እርግጥ ተጠቅመኸዋል። ግን ፓስታ በአትክልትም ቢሆን አትክልቶች መሞት የለባቸውም። ያንታውን ከወጥም በላይ ሆነዋል። አትክልቶች በጣም ከሚገባው በላይ በስለዋል እና መክቤ እንዳለው ያው ደስ አይልም። እንቁላሉ እንደው በግምትም ቢሆን ጥሩ ነው የተቀቀለበት መንገድ፣ ያቀረብክበት መንገድ ጥሩ አይደለም። እንደዚህ ፍርክስክስ ብሎ ዝም ብሎ እንደው አይንን ጨፍኖ እንደተቆረጠ አይነት ነገር ነው የቀረበውና እሱኛው ሁሌ አቀራረብ ከሰራህበትም መንገድ በላይ ሳቢነት ሊኖረው ይገባል ምግብ ሲሰራ ማለት ነው። ግን ከምግብ ጋር ግን በጣም ሁል ጊዜ ልምድ ያለህ መሆኑ ግን ያስታውቃል።
ግን ምንድነው ያን ቅርጽ ማስያዝ ነው ካንተ የሚጠበቀው፣ መልክ ማስያዝ። ከዛ በተረፈ ያለውን የመጨረሻ ውጤት እናየዋለን።
እሺ፣ ለጌታቸው የተሰጠውን አስተያየት ሰምተናል። ጌች ግን ለ30 ሺህ ብሩን ቸኩዬ ሳይሆን ሚስቴን ባለቤቴን ለማስደሰት ነው ብሏል። መልካም እድል እየተመኘን አይዞ ወደሚቀጥለው ምግብ እንሄዳለን።
ከመጀመሪያው አሪፍ ነው፣ ለመስራትም ጥሩ የመስራት አጋጣሚ ነበረ። ነገር ግን አልተጠቀምኩም፣ በአግባቡ አልሰራሁም። የምችለውን ያክል እዚህ መስራት ብችል ደስ ይለኝ ነበር፣ የማውቀውን ያክል ግን ያንን ማድረግ አልቻልኩም። አሳማኝ ስራ አልሰራሁም። ስለዚህ ማሸነፍ አይመስለኝም።
የዛሬው የምርጡ ገበታችን ውድድር ላይ ቁሌትና ፓስታ ብዙ አብረው እየተጫወቱ ነው ያለው። ከአባወራነት በፊትም ብዙ ጊዜ ወንደላጤም ቁሌትና ፓስታ ቀቅሎ ብዙ ጊዜ ቀላቅሎ ይበላል። ለማንኛውም የሚቀጥለውን ገበታ ይሰራልን ይታገስ ነው። ይታገሱ ይታገሱ። ምን ሰራህልን?
ፓስታውን በአትክልት እንትን አድርጌ ቁሌቱን አንድ ላይ አዋህዶ እንዲበሉ አንድ ላይ ነው ያቀረብኩት።
ሆዳቸውን ያራራል ሼፍ ፍስሐ።
ሁለተኛው ዙር ላይ የነበረ የስራ እንቅስቃሴ ያው ከበፊቱም ጥሩም ነበር። ከዚህኛው ላይ ሁለተኛውም ላይ ሂደት በአጠቃላይ ጥሩ ነበር። አካባቢህን በተረጋጋ ሁኔታ ነው ሰራ የነበረው። ንጽህናም ጥሩ ነው። እቃዎቹ ጋር የነበረ ግንኙነት ጥሩ ነው። ሌላው ካንተ የወደድኩት ነገር፣ በጣም የበለጠ የማደንቀው ነገር አትክልቶቹን በጣም እንደ አዋቂ በጣም ማለት ለስራ ልምድ እንዳለው ሰው ነው የተጠቀምካቸው። ብሮኮሊ አሁን ብዙ ሰው በጣም color ኡን ያሳጠዋል፣ በጣም overcook ያደርገዋል ምናምን። አንተ ጋር በደንብ green ነው፣ ጥሩ ነው። ምንድን ነው ግን የፓስታ አይነት ያው ብዙ አይነት ፓስታ ነው ያለው። ከስፓጌቲው ጋር አብሮ ሊበላ በሚችል መልኩ ቢሆን ኖሮ አቆራረጥህ የተሻለ አሪፍ ነበረ። ሌሎቹ አሁን ስፓጌቲውን መብላት የፈለገ ሰው ልጠቅልል ቢል veg ኦቹ አብረው አይዋሃዱለትም። ስለዚህ ለብቻው ነው የሚበላው። ከዛ ውጭ ቲማቲም paste ኡን እንትኑ ላይ ተጠቅመዋል፣ ሶሱ ላይ። ስለዚህ ያ ደግሞ ሌላ ጥሩ ዘዴ ነው። ምክንያቱም የዶሮ ወጡ በራሱ ጥሩ ቢሆንም ነገር ግን ደግሞ አንተ የማቃጠል እንትኑን እንዲቀንስ አድርገዋል ያን በማድረግ፣ እና ያ ጥሩ ቴክኒክ ነው የተጠቀምከው። ስፓጌቲውንም የቀቀልክበት መንገድ ጥሩ ነው። በጣም ዘይትም በተጨማሪ ብዙ አላበዛህም እና አጠቃላይ የሰራህበት መንገድ ለእኔ ጥሩ ነው ከሞላ ጎደል።
የከተፍክበት way even size በቃ እኩል ናቸው የከተፍክባቸውና እዛ table ላይ መጥቼ በነበረበት ሰዓት ላይ ሲታዩ ያምራሉ እና በጣም አሪፍ ነው። እሱን eggplant ኡም ሳይሞት ጥሩ አድርገህ ነው ያበሰልከው። የዝኩኒ ይህንም እያንዳንዱን ነገር የበሰለበት ሶሱ ከ tomato paste ጋር የፈጠረልህ ጣዕም በጣም አሪፍ ነው። ትንሽ እንትን ብለህ ፓስታ ካወጣ በኋላ refresh ካረከው በኋላ ትንሽ olive oil ሊሆን ይችላል ባለ እንደየአቅማችን ዘይት የምትጠቀም ከሆነ ትንሽ የዘይት ሳይበዛ፣ ለምንድነው እንዳይጠባበቅ እዚህ ጋር የመጠባበቅ ነገር ስላለው ማለት ነው። ለምን እንደዚህ ሳትቀላቅል የምታቀርበው ከሆነ በደንብ ተለያይቶ ነው መቅረብ ያለበት እንዳይጠባበቅ ማለት ነው። ከዛ ውጪ በጣም አሪፍ ነው taste ኡ፣ ብሮኮሊ የበሰለበት texture ኡ ምናምን አሪፍ ነው በጣም። ስለዚህ እንቁላልህን ለምን እንደረሳኸው አላውቅም።
አይ ሰዓቱ ትንሽ እንትን አለብኝና መጨረሻ ላይ ልጣለው ስል ሰዓቱ አለቀ።
ግን ቀቅለኸዋል።
ቀቅየዋለሁ፣ ደርሷል።
ሶስህን የሰራህበት way ግን አንደኛ ነው፣ አሪፍ ነው በጣም። እሺ thank you።
ከመጀመሪያው ዙር ሁለተኛ ዙር ላይ የተሰጠው ግብአት በጣም ጥሩ ነገር ሰርተን ልናመጣ የምንችልበት አይነት ግብአት ነበር። ግን ከዛ ውስጥ ትንሽ ዶሮውንና እንትኑን የምናቀርብበት መንገድ ትንሽ እንትን ብሎ ነበር እና eggplant ኡ ከምን ጋር እንትን እንደሚደረግ አዎ እሱ ነገር ትንሽ እንትን ይከብድ ነበር። ያው challenge ያደርግ ነበር። ከዛ ያለፈ ጥሩ ነበር። እንግዲህ እንደ እግዚአብሔር ፍቃድ የሚሆን ከሆነ ደስ ይለኛል ባሸንፍ።
የመጨረሻውን ገበታ የሰራልን ሁሴን ነው። ሁሴን ምን ሰራሃል?
የዶሮ ሶሱን ከቲማቲም እንትኑ ጋር አንድ ላይ ቀላቅዬ ነው የሰራሁት። እነሱን መጀመሪያ እንትን አድርጌ የዶሮውን እንትን በሱ ላይ ነው የሰራሁት። እንቁላሉን ያው ጠብሼዋለሁ።
እሺ ሼፍ መክብብ።
ፈጡርህን እንግዲህ ዘሌ thank you በጣም እና ዳይሬክተራችን በጣም ነው የምናመሰግን። ፈጡሩን ሰዓት ጠብቃችሁ ያው በአግባቡ ስላስፈጠራችሁት። እንግዲህ አንድ የሰራሃትን የተረፈችውን ራስህ ትበላታለህ። Taste ኡ በጣም አሪፍ ነው። ተረጋግተን የሰራኸው በቃ I don't know ለምን እንደሆነ አላውቅም። በጣም taste ኡ ደስ ይላል። የዶሮ ወጡ ጣዕም ከ tomato paste ኡ ትንሽ balance አድርገህ የመጣው እንትን ነውና እንቁላሏ ትንሽ ባትበስል light ብትሆን አሪፍ ነበር። ግን eggplant ኡን የሚያበሰልክበት ወይ አሪፍ ነው እና ደስ ይላል በጣም ከ chicken ኡ ጋር በጣም ነው ደስ የሚለውና ለእኔ ምራት ሆኖኛል። እንግዲህ
Table ላይ የፈጠረው aroma በጣም እንትን ነው። የምግብ አንደኛው quality aroma ነው። ይሄ table አካባቢ ሲቀርብ የሚፈጥረው ሽታ በአፍንጫችን የምናጣጥመው ነገር ማለት ነው እና ጥሩ የሆነ ተዝናኖት ይፈጥራል። ያው ትንሽ መጥበሻህን eggplant ኡን ስትጠብሰው ከአንድ side አራራ ነገር የመፍጠር ነገር አለ። ምንድነው ያረረ ነገር ስትመገብ አጠቃላይ የማጣጣም mood ህን ይቀይረዋል እና መጥበሻ ላይ ያቺ ነገር ፈጥራለች። ከዛ ውጭ እንቁላሉን በዚህ መልኩ እንትን ማድረግህና ቲማቲሙንና የዶሮውን ወጥ እንትኑን ጣዕም ያዋሃድክበት መንገድ በጣም ጥሩ ነው። ቅባት አልበዛበትም፣ shine አላረገም። ምንድነው መበጣጠሱ ብቻ ነው። ስፓጌቲ ሆኖ ከቀረበ ማለት ሜኑ ላይ ወይንም ለተመጋቢው በነገርከው መልኩ እንደዚህ ከሆነ ጥሩ ነው። ግን ስፓጌቲ ሆኖ ከቀረበ መጠቅለል መቻል ስለሚኖርበት እሷን ብቻ ነው እኔ comment ማድረግህ። በአጠቃላይ ከቅድሙ ግን የተሻለ እንትን ነው plating ነው ያቀረብከው።
ሁለተኛው ዙር በጣም ጥሩ ነበር። አዎ በጣም ጥሩ ነበር። ነገር ግን ያው እንቁላሉን መጠቀም የፈለኩት የነበረው እንደ pancake ነበር። ዱቄት አድርጌው አብሬ እንትን ብዬ ቂጣ አድርጌው ለዶሮ ለፓስታው ማባያ እንደዛ አድርጓለሁ ብዬ ነበር ሳስበው፣ ሰዓቱ ግን አልበቃኝም። ባለው ሁኔታ አወጣሁት ማለት ነው። አይ ከአፍጥሩ ጋር ይሄን ያህል ከምግብ ዝግጅቱ ጋር የሚከብድ አይደለም። የቤተሰቦችም ያው ሰዓቱን ጠብቀው ነው እንደውም በነገራችን ላይ ቴምሩን የሚያመጡት ውሃውንም እና የሰራሁትን ነው ያው ልመገበው ያለሁት ማለት ነው። እና በጣም ጥሩ እንትን ነበር የነበረው። ያው አሸንፋለሁ ሳይሆን ያው ተወዳደር ያለው መወዳደሩ ማሸነፍ ነው ብሎናል። ስለዚህ መወዳደሩ ብቻ ለእኔ በቂ ነው ብዬ አስባለሁ።
ዳኞች ለሁሉም ተወዳዳሪዎች የሰጡትን አስተያየት ሰምተናል። የሚስቶቻችሁ አምላክ ከእናንተ ጋር ይሁን፣ የልጆቻችሁም። ከደቂቃዎች በኋላ ውጤቱን ይዘን እንመጣለን። እስከዛ ማረፊያ ቦታ ጠብቁ።
ከኋላ የተሰጡን ግብአቶች በጣም የሚያሰሩ አይነት ግብአቶች ነበሩ። በጣም ምክንያቱም ሊዋሃዱ የሚችሉ አይነት ነገሮች ናቸው። አንዱን ከአንዱ ጋር ብታዋህድ ጥሩ ነገር ምናምን የምታመጣው ነገር ነውና።
እኔማ እንቁላሉን በዱቄት አድርጌው አንድ ላይ መትቼው እንደ ቂጣ አድርጌ ላውጣው ነበር የፈለኩት።
ጥሩ ሀሳብ ነበር።
በጣም ጥሩ ሀሳብ ነበር። በቃ pancake አድርጌው በቃ በዶሮ በእንትኑ በፓስታው እንዴ እንትን ብለው ትበለዋለህ። ሰዓቱን ግን ሳየው በቃ እንደዚህ አድርጌው አመጣዋለሁ ከዱቄት ጋር በቃ አዋህዳው በጣም ምርጥ እንትን ይወጣው ነበር ብዬ አሰብኩ።
እንኳን ግራ ግብት ብሎኝ ነበር ያሉት ነገሮች እንትን ምክንያቱም መጨረሻ አካባቢ ላይ እኔ በአንተ ሰዓት ነበር እንትን ስል ነበረውና 2 ደቂቃ ቀረ ሲባል ነው ነገሮችን ሁሉ ማስተካከል የገባው። እንቁላሉ በዛን ሰዓት የተቀቀለው እንቁላል አባቴ ይፈጃል ጭራሽ አያደርስም እና ከዛ ከዛ አንፃር እንትን አላደረኩም ነበር።
እኔ የተሸወድኩት ምንድነው ቲማቲሙ ድልሁ አላ እሱ የተከተፈ ክትፎ ነው የመሰለኝ መጀመሪያ ስላልሰማው ማለት ነው። ድልህ እንደሆነ አልሰማሁም እና የተከተፈ ስጋ መስሎኝ መጨረሻ ላይ ልጠቀመው ነበር። ከዛ ውጪ ስራው ቀላል ነበረ። መጠቀም ስላልቻልኩኝ ነው እኔ ዳኞችም ደስተኛ ያልሆኑበት ምክንያት መጠቀም አልቻልኩም።
አይ
በቃ
መጠቀም አለመቻል ብቻ ሳይሆን ያሉትን ነገሮች ከሰዓት ጋር አይደለም። አሁን እኛ ቤት ውስጥ ስንሰራ ደረሰ አልደረሰ ችግር የለውም አይደል? እስከሚደርስ ድረስ እንጠብቃለን።
ተጠንቅቀህ ነው የምትሰራው።
ችግር የለም። እዚህ ግን በቃ 30 ደቂቃ ነው። በዛች ደቂቃ ውስጥ ያለውን ነገር ሰርተህ መጨረስ አለብን።
ውድድሩ ጥሩ ነበረ። ያው የመጀመሪያም እንደመሆኑ መጠን ያው በአባወራ format የተወዳደረም የለም እና የተመጣጠነ ሂደት ነበር አጠቃላይ የነበረው እንቅስቃሴ።
ብዙም የጠበቅኩትን ያህል አላገኘሁትም። First round ኡም ላይ የሆነ ተመሳሳይ ነገር ነው የሰሩት። ዳቦ ፍርፍር፣ ዳቦ ፍርፍር፣ ዳቦ ፍርፍር። የኔ ሁለተኛው ላይ ትንሽ የተወሰነ መበላለጦች አሉ። እስቲ እንግዲህ መልስ።
ስለዚህ so far እንዳልከው ውድድሩ ያው አሸናፊ መኖር አለበት።
አሸናፊ መኖር አለበት።
አዎ።
ወይ ሁሉ መሄድ ወይ አንድ አሸናፊ።
በቃ ይሄንን ከደቂቃዎች በኋላ ምናየው ይሆናል። የተናፋቂዎቹ የአባወራዎቹ ውድድር ለፍልፈን ለፍልፈን ጎትጉተን ጎትጉተን አምጥተን እንስጣችሁ ብር ነው ያልነው እኛ። ዛሬስ ግን ብሩን እንሰጣለን ወይስ ያድራል? ባያችሁት መልኩ 30 ሺህ ብር የሚያሸልመው የምርጡ ገበታ ውድድር በዚህ መልኩ ተጠናቋል። አሸናፊው ብረት ሰራተኛው ጌች ነው? ኢማሙ ሁሴን ነው ወይስ መምህር ይታገሱ ነው? የሚስቶቻችሁን ጭንቀት እያሰብኩት እኔ ራሴ ልቤ ልትወጣ በዚህ ልትወጣ ነው። እዚህ ድረስ መምጣታችሁ ብቻ አሁንም ደግሜ የምነግራችሁ አሸናፊዎች ናቸው። ሼፍ መክብብ እንዳለው ባለሙያ የሚያስንቁ አባወራዎች ሞልተዋል ተብሏል። ልብ ካላችሁ መታችሁ አሳዩ። ለማንኛውም መቼም ቆጣሪ ነኝ፣ መቁጠር አይሰለቸኝ። ማን እንዳሸነፈ ለማወቅ መቁጠር ልጀምር ነው። አንድ፣ ሁለት፣ ሶስት አትልም? ይታገሱ ሊያጨበጭብ አለና ባዶ ሲሆን ቀዝቀዝ አለ። ዛሬ ዳኞች ሲፋጩ ሲያወጡ ሲያወርዱ ቆይተው የመጀመሪያ አባወራዎች ፈርቀዳጆቹ እንደመሆናችሁ መጠን የሰራችሁትም ነገር ተቀራራቢ ነገር እንደመሆኑ ያን ያሉ የሚያስብል አይደለም። አሁንም ግን 10 10 ይዘው ቢሄዱስ ብለው ወሰኑ። እልል አትሉም? 10 10 ሺህ ብር። ስለዚህ ዛሬ ሼፍ መክብብና ሼፍ ፍስሐ የመጀመሪያ አባወራዎች መጥተው እንዴት በባዶ ኪስ ይሄዳሉ በዚህ በተወደደ ኑሮነት ብለው 10 10 ሺህ ብር ለእያንዳንዳችሁ እንዲሰጣችሁ ተወስኗል። ሁላችሁም አሸናፊ ናችሁ። ሶስታችሁም እጃችሁን ተያያዙ ተያያዙና ወደ ላይ እንደ ሩጫ እንደዚህ አንድ ላይ ተቃቀፉ። ሁሴን ከዛች ላይ ቅድም የቴምር ያመጣሁበትን ታመጣለህ። እሺ።
እንኳን ደስ አላችሁ። ግን ይሄ ማለት ትክክል ሰርታችኋል ማለት አይደለም። ብዙ የሚጠበቅባችሁ ነገር አለ። በንጽህና፣ በግብአት አጠቃቀም፣ በአበሳሰል መንገድ ምናምን ራሳችሁን በደንብ አሻሽላችሁ ለቤተሰባችሁም የተሻለ ሼፍ እንድትሆኑ፣ የቤት ሼፍ ማለት home cook chef እንድትሆኑ እንትን እላለሁ። Thank you በጣም።
ዳኞቹን በጣም ነው ማመስገን የምፈልገው። እግዚአብሔር ይስጥልኝ፣ ከልቤ በጣም አመሰግናቸዋለሁ። እንደዚህ አልጠበቅኩም። እኔ ያው ሶስታችንንም አሸናፊ ያደርጋሉ ብዬ አላሰብኩም። ሆኖም ግን ሶስታችንም አሸናፊዎች ሆነናል። እሱ ነገር በጣም ደስ ይላል። ከዛ ሲያልፍ ደግሞ ሌሎች አባወራዎች ኑና ያለውን ነገር እዩ። እውነት በጣም ደስ የሚል ነገር ነው። ኑ እስኪ ያላችሁን የውስጥ ፍላጎታችሁን ኑና አሳዩ።
በውጤቱ ደስ ብሎኛል። እኔ አይገባኝም ብዬ ነበረ ማስበው፣ ምክንያቱም አልሰራውም። ግን ዳኞቹ ባደረጉት ነገር ደስተኛ ነኝ። በጣም አመሰግናለሁ ዳኞችን። ዋነኛ ለዚህ ውድድር እንድመጣ ዋናውን ሚና የተጫወተችው ባለቤቴ ነች እና በጣም አመሰግናታለሁ። በጣም ወድሻለሁ። ልጄንም በጣም ወዳታለሁ። ቆንጆ የሴት ልጅ አለችኝ። አመሰግናለሁ።
የመጀመሪያ በጣም ነው ኢቢኤስን ማመስገን የምፈልገው፣ ያው ሶስታችንም አሸናፊዎች ስላደረገን ማለት ነው። ለዚህ ውድድር እንድወዳደር ላደረገችኝ በጣም ውዷን ባለቤቴን ያው ማመስገን እፈልጋለሁ እና እዚህም ያሉትን ሼፎችንም ሁሉንም ጠቅላላ ማመስገን እፈልጋለሁ። እና ሌላው ደግሞ ያው ሙስሊም ጠቅላላ በርካታ ሙስሊሞች ያው መልካም ረመዳን ይሁንላችሁ ብዬ ለእናንተም መልእክት ማስተላለፍ እፈልጋለሁ ማለት ነው። በርካታ
በዚህ ሰዓት በየቤቱ ያለ የቤት እመቤት ባሉን ለማስመዝገብ 7696 7696 አበበ ደበበ 7696 እየተባለ ያለበት ሁኔታ እንደሆነ ምንም ጥርጥር የለንም። ምርጡ ገበታ ውድድር በዚህ መልኩ ተጠናቋል። ውድድሩን ያቀረብኩላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።